ሰላም ጤና ይስጥልኝ። ዶክተር መቅደስ እባላለሁ። በሙያዬ የአንጎልና የህብለሰረሰር ቀዶ ሕክምና ሐኪም ነኝ። በዛሬው ቪዲዮዬ ስለሚጥል በሽታ ወይም ስለ epilepsy አንዳንድ መረጃዎችን እሰጣችኋለሁ። ከኔ ጋር ሁኑ። በመጀመሪያው epilepsy የሚጥል በሽታ ምንድን ነው? መንስኤዎቹስ ምንድን ናቸው? ምልክቶቹስ? ምርመራዎቹ ምን አይነት ናቸው? ከዚህም በተጨማሪ ሕክምናውስ ምንድን ነው የሚለውን ነገር እገልጽላችኋለሁ። በስተመጨረሻም ስለሚጥል በሽታ ብዙ ጊዜ የሚጠየቁ ጥያቄዎች ምንድን ናቸው፣ ምላሾቻቸውስ የሚለውንም ነገር አንድ ላይ ገልጽላችኋለሁ። በመጀመሪያ የሚጥል በሽታ ምንድን ነው? የሚጥል በሽታ በአማርኛው የሚጥል በሽታ ተብሎ ስለተተረጎመ ነው እንጂ ሁሉም የሚጥል በሽታዎች ይጥላሉ ማለት አይደለም። የተለያዩ የሚጥል በሽታ አይነቶች አሉ። Epilepsy በፊት seizure ወይ ደግሞ አንድ ሰው መጣል ወይም ደግሞ ማንቀጥቀጥ ምንድን ነው የሚለውን ነገር እገልጽላችኋለሁ። መጣል ወይም ማንቀጥቀጥ የሚባለው አንጎላችን ውስጥ በሚኖር ከመጠን ያለፈው ወይም ደግሞ የተዛባ activity ወይም እንቅስቃሴ የሚከሰት ለአጭር ጊዜ የሚቆይ ምልክት seizure ይባላል። አንጎላችን የራሱ የሚሰራበት መስተጋብር አለው። ያ መስተጋብር ከመጠን በላይ ሲሆንና ሲዛባ የማንቀጥቀጥ ወይም ደግሞ ለውጦችን ምልክቶችን ያሳያል ማለት ነው። Epilepsy ደግሞ ምን ማለት ነው? Epilepsy ወይም ደግሞ የሚጥል በሽታ የሚባለው አንድ ሰው ይህንን ምልክቶች ወይም ደግሞ ከአንጎል የተዛባ እንቅስቃሴዎች የሚመጣውን የማንቀጥቀጥ ሊሆን ይችላል፣ የተለያዩ ምልክቶች ኖሮት ከዚህም በተጨማሪ አብሮ ተያይዞ የሚመጡትን የማሰብ ችሎታ፣ የስነ አእምሮ እና የማህበረሰባዊ እንቅስቃሴዎችን ምልክቶችን ሲያመጣ ወይም ደግሞ ሲገድብ ያ epilepsy ወይም ደግሞ የሚጥል በሽታ ይባላል። የሚጥል በሽታ በሀገራችን ውስጥ በምን ያህል ደረጃ ይከሰታል የሚለውን ስናይ ሀገራችን ውስጥ በተደረጉ ጥናቶች ከ100,000 ሰዎች ወደ 64 የሚሆኑ ሰዎች ላይ በየዓመቱ ይከሰታል። ምልክቶቹ ምንድን ናቸው ብለን ስናይ በመጀመሪያ ደረጃ የሚጥል በሽታ የሚባለው ብዙ አይነት ናቸው፣ አንድ አይነት ብቻ አይደለም። የመጀመሪያው ምልክት ሊሆን የሚችለው የተወሰነ የሰውነት ክፍልን የማንዘፍዘፍ ነገር ሊሆን ይችላል። ለምሳሌ ፊትን ሊሆን ይችላል፣ እጅን ሊሆን ይችላል፣ እግርን ሊሆን ይችላል፣ የማንዘፍዘፍ ምልክት። በሁለተኛ ደረጃ አንዳንዴ ሰዎች ሙሉ ለሙሉ ቁጭ ብለው ባሉበት ቦታ ራሳቸውን ሊስቱ ይችላሉ፣ ወይም ደግሞ ካለው environment detach ሊያደርጉ ይችላሉ እና ደርቀው እንደ መቅረት አይነት ምልክት ሊያሳይ ይችላል። ስለዚህ የሚጥል በሽታ ሲባል ሁሌም የሚጥል አይደለም ማለት ነው። በሶስተኛ ደረጃ ድንገት ሳይጠበቅ ወደ መሬት መውደቅ፣ ማንዘፍዘፉ ሳይኖር መውደቅ፣ እንደዚህ አይነት ምልክቶች ሊያሳዩ ይችላሉ። በአራተኝነት ደረጃ የተለያዩ የፊት እንቅስቃሴዎችን የማሳየት አይነት ምልክቶች ሊሆኑ ይችላሉ። ሌላው ደግሞ በአምስተኛ ደረጃ ምን ሊሆን ይችላል? ሙሉ ለሙሉ ሰውነትን ማንዘፍዘፍ እና ራስን ማሳት። ይህ በሚሆን ጊዜ የተለያዩ ደረጃዎች አሉት። መጀመሪያ ይሄ መጣሉ ወይም ደግሞ ማንዘፍዘፍ ከመከሰቱ በፊት ከፍተኛ የሆነ የፍራቻ ስሜት፣ የመረበሽ ስሜት፣ የመጥፎ ጠረን ሊኖራቸው ይችላል። ከዛም ማንቀጥቀጡ ከጀመረም በኋላ ማንዘፍዘፉ እግራቸው፣ እጃቸው የመስነፍ፣ ለአጭር ጊዜ የሚቆይ የመስነፍ ነገር ሊያጋጥማቸው ይችላል። ከዚህም በተጨማሪ አንዳንድ ሰው ወዲያውኑ ከማንቀጥቀጡ እንደነቃ ማውራት ላይችል ይችላል። ስለዚህ የሚጥል በሽታ ወይም epilepsy የሚባለው የተለያዩ አይነት ምልክቶች አሉት። በአንድ በተወሰኑ ምልክቶች የተገደቡ አይደሉም። ዛሬ የገለጽኩላችሁ የተወሰኑትን የማንቀጥቀጥ ወይም ደግሞ የሚጥል በሽታ ምልክቶች። መንስኤው ምንድን ነው የሚለውን ስናይ አራት ዋና መንስኤዎች አሉ፣ ግን ብዙ የተለያዩ ምክንያቶች አሉ። በመጀመሪያ ደረጃ አንጎል ውስጥ የሚኖሩ ለውጦች ለምሳሌ እጢ ሊሆን ይችላል፣ ስትሮክ ሊሆን ይችላል፣ መድማት ሊሆን ይችላል። ከዚህም በተጨማሪ የአፈጣጠር ችግር ሊሆን ይችላል። ወይም ደግሞ ብዙ ጊዜ የሚከሰተው ይሄ አካባቢ የሚኖረው የአንጎል ክፍል ጋር የሚኖር ለውጦች ይህንን የሚጥል በሽታ ሊያስከስቱ ይችላሉ። በሁለተኝነት ደረጃ የሚሆነው ከዘረመል ጋር የተገናኘ ይሄ ወይ የዘረመል ለውጦች ወይም ደግሞ genetic ጋር የተያያዙ የሚጥል የበሽታ አይነቶች። እነዚህ የሚጥል የበሽታ አይነቶች ብዙ ጊዜ የሚከሰቱት ህፃናቶች ላይ ነው። በሶስተኝነት አንጎል ውስጥ የተለያዩ የኬሚካል ወይም ደግሞ የ structure መዛባት ሲኖር፣ ለምሳሌ የሰውነት ንጥረ ነገር መዛባት ሲኖር፣ ከፍተኛ ሙቀት ሲኖር በተለይ ህፃናቶች ላይ፣ ወይም ደግሞ የተለያዩ toxic የሆኑ ኬሚካሎች፣ ጎጂ የሆኑ ኬሚካሎች ሰውነታችን ውስጥ ሲኖሩ የማንቀጥቀጥ ህመም ሊያመጡ ይችላሉ። በአራተኝነት ደረጃ ምክንያቱ ያልታወቀ ወይም ደግሞ የተለያዩ ምርመራዎች ከተደረጉ በኋላ ምክንያቱን ለማወቅ ሲያስቸግር ምክንያቱ ያልታወቀ የሚጥል በሽታ ይባላል ማለት ነው። ይህን ስል ግን አሁን የገለጽኳቸው ብቻ ናቸው ማለት አይደለም። በእነዚህ በአራቱ ክፍሎች ውስጥ የተለያዩ ዝርዝር ምክንያቶች አሉ ማለት ነው። አሁን ስናይ በመጀመሪያ ያንቀጠቀጠው ያለው ሰው ወይ ደግሞ የጣለው ሰው ካጋጠመን ምን ማድረግ አለብን? በመጀመሪያ ደረጃ ማድረግ ያለብን ያንን ሰው ወደ ጎን ማዞር፣ አፉን ደግሞ ወደ ታች እንዲሆን ማድረግ አለብን። በሁለተኛ ደረጃ አካባቢው የወደቀ ሰው ሊጎዳ የሚችል ነገር ካለ ማራቅ። በሶስተኛነት ደረጃ ይህ የሚጥል የማንቀጥቀጥ ከ5 ደቂቃ በላይ ከሆነ ወዲያውኑ ወደ ሕክምና ተቋም መወሰድ አለበት። ከ5 ደቂቃም በታች ቢሆን መወሰድ አለበት። ግን ከ5 ደቂቃ በላይ ከቆየ በአፋጣኝ ወደ ሕክምና ተቋም ተወስዶ የተለያዩ መድኃኒቶችን መውሰድ ይኖርበታል። ምክንያቱም በቆየ ቁጥር ያ ግለሰብ ላይ የሚያስከትለው ጉዳት ከፍተኛ ስለሆነ። ማንቀጥቀጥ ወይ ደግሞ የሚጥል በሽታ ያለበት ሰው ምን አይነት ምርመራዎች ሊደረጉለት ይገባል የሚለውን ስናይ የመጀመሪያው ምርመራ አይነት EEG። EEG የሚባለው የምርመራ አይነት የአንጎላችንን ስራ ወይ ደግሞ እንቅስቃሴ፣ በእንግሊዝኛው electrical activity ለማየት የሚረዳ የምርመራ አይነት ነው። ይህም የምርመራ አይነት የማንቀጥቀጥ ህመሙ ከየት እንደተነሳ ለማየት ይረዳል። ከዚህ በተጨማሪ video EEG የሚባል አለ። በቪዲዮ record እየተደረገ ምን አይነት ማንቀጥቀጥ አለው ሰውየው፣ ምን አይነት ማንቀጥቀጥ አይነት ነው ያለው የሚለውን ለመለየት እና ከዚህም በተጨማሪም በሚያንቀጠቅጠው ሰዓት የትኛው የአንጎሉ ክፍል ጋር ለውጦች እንዳሉ እና ከየትኛው እንደተነሳ ለመለየት የሚያስችል የምርመራ አይነት። ከዚህም በተጨማሪ የ MRI ምርመራ፣ CT scan፣ የተለያዩ የደም ምርመራዎች፣ የተለያዩ የ MRI አይነቶች ሊደረጉለት ይችላል። የምርመራ አይነቶቹ እንደ መንስኤዎቹ ተመርኩዞ የተለያዩ ምርመራዎች ይደረጋሉ። ከዚህ በተጨማሪ የሰውየውን የአንጎል ጤንነት ወይም ደግሞ neuropsychological test መደረግ ይኖርበታል ማለት ነው። ስለሚጥል በሽታ ይሄን ያህል ካልኩኝ ሕክምና ውስጥ ምንድን ነው? በመጀመሪያ ደረጃ ሕክምናውን ለመወሰን መንስኤው ምንድን ነው የሚለው ነገር መታወቅ አለበት። መንስኤው ከታወቀ በኋላ እንደየመንስኤው የህክምና አይነቶቹ ይወሰናሉ ማለት ነው። ግን የህክምና አይነቶቹን በአጠቃላይ ስናያቸው የመጀመሪያው የመድኃኒት ህክምና ነው። የተለያዩ ለማንቀጥቀጥ ወይ ደግሞ ለሚጥል በሽታ የሚታዘዙ መድኃኒቶች አሉ። በሁለተኛ ደረጃ የቀዶ ህክምና ነው። የቀዶ ህክምናው ለምሳሌ አንድ ሰው እጢ ካለበት እና የሚጥል በሽታው በእጢ ምክንያት ከመጣ ያንን እጢ ማውጣት፣ ሌላኛው ደግሞ አንጎል ውስጥ የተለያዩ ለውጦች ካሉ ያንን ለውጦች ሊያስወግዱ የሚችሉ የተለያዩ የቀዶ ህክምና አይነቶች አሉ። እነሱ የቀዶ ህክምና አይነቶች ሊደረጉለት ይችላሉ። ከዚህ በተጨማሪ ደግሞ ለሚጥል በሽታ ተብለው የሚሰሩ የ surgery አይነቶች አሉ። ስለዚህ እነዛ አይነት የ surgery አይነቶች ሊሰሩላቸው ይችላሉ። በአራተኛ ደረጃ laser therapy የሚባል አለ። ቀጥታ የሚጥል በሽታ ያለበትን የአንጎል ክፍል target ያደረገ የህክምና አይነት ነው። ይህም የህክምና አይነት ሙቀትን ወይም ደግሞ thermal energy ን የሚጠቀም የህክምና አይነት ነው ማለት ነው። ከዚህ በመቀጠል ብዙ ጊዜ የሚጠየቁ ስለሚጥል በሽታ የሚጠይቁ ጥያቄዎችን እመልስላችኋለሁ። የመጀመሪያው የሚጠየቀው ጥያቄ የሚጥል በሽታ ይድናል ወይ ይታከማል ወይ ነው። አዎ፣ የሚጥል በሽታ ይታከማል። ብዙ ጊዜም በመድኃኒት መቆጣጠር ይቻላል እና የሚከሰትበትን ደረጃ መቀነስ ይቻላል። አብዛኛውን ጊዜ እስከ 70% የሚሆነው ያንን መቆጣጠር ይቻላል ማለት ነው። ከዚህ በተጨማሪ አንድ የሚጥል በሽታ ያለበት ሰው ምን አይነት ጥንቃቄዎች ማድረግ አለበት? በመጀመሪያ ደረጃ የመንስኤዎቹን አውቆ ተመርምሮ ለሱ የሚሆነውን ሕክምናዎች መቀጠል።
ከዚህ በተጨማሪ በመድኃኒት እየታከመ ከሆነ ያንን መድኃኒት በአግባቡ መውሰድ እና የሕክምና ክትትሉን ማድረግ። ከዛም በተጨማሪ ይህንን የሚጥል በሽታ የሚያባብስበትን ነገር መከላከል፣ ለምሳሌ እንቅልፍ ማጣት፣ stress ሊሆን ይችላል፣ አልኮል፣ ከነሱ ራስን ማግለል ይኖርበታል ማለት ነው። ከዚህ በተጨማሪ አብሮት ለሚኖረው ሰው ያለበትን የህመም ሁኔታ ማጋራት ይኖርበታል። ይህንን ማድረግ ያለበት አንድ ሰው ቢጥለው አብሮት የሚኖረው ሰው ሳይደናገጥ ምን አይነት ጥንቃቄዎችን ማድረግ እንዳለበት ቀደም ብሎ ማየትና መረዳት እና ራሱን ዝግጁ ማድረግ ይችላል ማለት ነው። ከዚህ በተጨማሪ ራስን ለአደጋ ከሚያጋልጡ የስፖርት አይነቶች መቆጠብ ይኖርበታል ማለት ነው። ለምሳሌ አንድ የሚጥል በሽታ ያለበት ሰው ብቻውን life guard የሌለበት ወይም ደግሞ የህይወት አድን ሰራተኛ በሌለበት ወይም ደግሞ ማንም ሰው በሌለበት የዋና ገንዳ ውስጥ ብቻውን እንዲዋኝ አይመከርም። ሌላው ጥያቄ የሚጥል በሽታ በዘር ይተላለፋሉ? አብዛኛው የሚጥል በሽታ በዘር አይተላለፍም። ይህን ስል ግን ጥቂት የሚሆኑት የሚጥል በሽታ አይነቶች ከዘረመል ችግር የሚነሱ ናቸው። ያን ስል ግን አንድ ሰው ወላጅ የሚጥል በሽታ ስላለበት የሚወልደው ልጅ የሚጥል በሽታ ይኖርበታል ማለት አይደለም። ይህ የዘረመል ወይም ደግሞ genetic ችግሮች በጣም የተወሳሰቡና በቀላሉ አይ ይሄ አባት ስላለው ልጅ ይኖረዋል ለማለት የሚያስችሉ አይደሉም። የሚጥል በሽታ ልክፍት ነው? አይ አይደለም። የሚጥል በሽታ አንጎል ውስጥ በሚኖሩ ችግሮች እና የተለያዩ ህመሞች የሚከሰት የህመም አይነት ነው። ስለዚህ ልክፍት ስላልሆነ ወደ ሕክምና ተቋም በመሄድ የተነሳበትን ምክንያት ምን ሊሆን እንደሚችል ጥናት በማድረግ መታከም ይችላል ማለት ነው። የትኞቹ የሚጥል በሽታ አይነቶች ሙሉ ለሙሉ ሊጠፉ ይችላሉ? ብዙ ጊዜ የሚጥል በሽታ ያለበት ሰው እንደየምክንያቱ ሕክምና ይደረግለታል። አብዛኛውን ጊዜ በሕክምና መቆጣጠር ይቻላል። ግን የተወሰኑት አይነቶች ህጻናቶች ላይ አንዳንዶቹ አይነቶች ሙሉ ለሙሉ ሊጠፉ ይችላሉ እያደጉ። አንዳንዶቹ ደግሞ የሚጥል በሽታ አይነቶች መጠናቸውን የሚከሰቱበትን መጠን መቀነስ ይቻላል ማለት ነው። የሚጥል በሽታ ያለባት ሴት ብታረግዝ ምን ማድረግ አለባት? በመጀመሪያ ደረጃ ሕክምናዋን በሚገባ ሁኔታ መከታተል አለባት። ያንን ማድረግ የሚኖርባት አንደኛ ከሌላው እርጉዝ ሴት በተለየ የምትወስዳቸው መድኃኒቶች ጽንሱ ላይ የሚያመጡ ችግሮች ይኖራሉ ማለት ነው። የሚጥል በሽታ ያለበት ሰው ሕክምናውን እስከተከታተለ ድረስ በ90% የሚሆነው ያለምንም ችግር እንደ ማንኛውም ሌላ እርጉዝ ሴት ጽንሱን በሰላም መገላገል ትችላለች ማለት ነው። እርጉዝ የሆነች ሴት ማንቀጥቀጥ ወይ ደግሞ የሚጥል በሽታ ያለባት ሴት አንዳንድ ጊዜ የሚጥለው የሚከሰትበት ጊዜ እንደውም ሊቀንስ ይችላል። አንዳንድ ጊዜ ደግሞ ምንም ለውጥ ላይኖረው ይችላል። አንዳንዴ ሊጨመር ይችላል። ግን ይሄ መጨመር የሚከሰተው በጣም ጥቂት የሚባለው percent እርጉዝ ሴት ላይ ነው ማለት ነው። የሚጥል በሽታ ይህን ያህል ካልኳችሁ ይህን የሚጥል በሽታ የሚያክሙት ሐኪሞች እነማን ናቸው? በመጀመሪያ ደረጃ ብዙ ጊዜ ይህንን ሕክምና የሚሰጡት የነርቭ የውስጥ ደዌ ሐኪሞች ናቸው። የነርቭ የውስጥ ደዌ ሐኪሞች ከምርመራው ጀምሮ የተለያዩ ሕክምናዎችን ያደርጋሉ። ከዚህም በተጨማሪ ግን የሚጥል በሽታ ያለበትን ሰው የነርቭ እና የአንጎልና የህብለሰረሰር ቀዶ ሕክምና ሐኪሞች ያክሙታል። ምክንያቱም ቀደም ብዬ እንደገለጽኩት መንስኤዎቹ የተለያዩ ናቸው። የአንጎል እጢ ሊሆን ይችላል፣ የደም ስር አፈጣጠር ችግር ሊሆን ይችላል፣ የአንጎል ውስጥ መዛባት ሊሆን ይችላል። ስለዚህ እነዛን ችግሮች በቀዶ ሕክምና ሐኪሞች ይደረጋል ማለት ነው። ከዚህ በተጨማሪ ኢትዮጵያ ውስጥ ብዙም የሌሉ የሕክምና አማራጮች አሉ። ቀደም ብዬ እንደገለጽኩት የ laser therapy፣ vagal nerve stimulation ወይም ደግሞ ለሚጥል በሽታ አይነት ተብለው ለብቻ የሚሰጡ የቀዶ ሕክምና አይነቶች አሉ። እነሱንም ሕክምናዎችን የሚያደርጉት የቀዶ ሕክምና ሐኪሞች ናቸው ማለት ነው። በዛሬ ቪዲዮ ላይ ማንኛውንም አይነት ጥያቄ ካላችሁ comment section ላይ አስቀምጡልኝ። በተቻለኝ ፍጥነትና አቅም ለመመለስ እሞክራለሁ። አመሰግናለሁ።